አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመት ባላችሁበት አይለያችሁ እያልኩኝ ኢንሻአላሁ ተዓላ ዛሬ ፕሮግራማችን የሚሆነው ሸይጣን ምስት አለው ዝርያስ አለው ወይ በሚለው ዙሪያ ይሆናል ማለት ነው። እንደሚታወቀው አላህ ስብሓነሁ ወተዓላ አዳምን አፈጣጠሩን ፈጥሮ ከጨረሰ በኋላ ለመላኢካዎችና ለእብሊስ ስገዱ ስል መላኢካዎች ሁሉ ስጁድ ሲያደርጉለት እብሊስ እምቢ አሻፈረኝ አለ። ይህን አላህ ስብሓነሁ ወተዓላ በቁርአን ውስጥ ሲነግረን እንዲህ ይላል፦ إذ قلنا للملائكة اسجدوا لآدم فسجدوا إلا إبليس استكبر وكان من الكافرين وقلنا يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين قال أنا خير منه خلقتني من نار وخلقته من طين። አላህ ስብሓነሁ ወተዓላ አደምን ፈጥሬ ከጨረስኩ በኋላ መላኢካዎችን ስገዱ ስል ሁሉም ሰገዱ፣ እብሊስ ብቻ ስቀር። እብሊስን ለምን አልሰገድክለትም? እኔ በእጄ በፈጠርኩት ለምን አልሰገድክም? ወይስ ኩራተኛ ነህ ብሎ ስጠይቀው እንደማይሰግድ እኔ ከእሳት ፈጥረን እሱ ከጭቃ ፈጥረህ እንዴት ሰግድለታለሁ ማለት በእንብተኝነት አልሰግድም አለ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞቼ፣ ይህን ቪዲዮ እስከ መጨረሻ እንደምትከታተሉት እጠይቃችኋለሁኝ። እንግዲህ ብዙ ሰዎች የማያውቁት ኢብሊስ ለዕነቱላሂ ዐለይህ ዙርያ ወይም ደግሞ ምስት አለው በሚለው ዙሪያ ይሆናል ማለት ነው። ወቃለ ሻዕቢይ፣ ሻዕቢይ እንዳሉት أفتتخذونه وذريته أولياء من دوني وهم لكم عدو። አንድ ሰውዬ መጥቶ ይላሉ አንድ ጥያቄ ጠየቀኝ። ያን ጥያቄ ምንድነው? እብሊስ ዙርያ አለ ወይ ዝርያ አለው ብሎ ሲጠይቀኝ በዚህ እንኳን እውቀት የለኝም አልኩት። ትንሽ ቆይቼ ግን ትዝ ስለኝ የአላህ ስብሓነሁ ወተዓላ ቃል አስታወስኩኝ ይላሉ። ይህም ሱረቱል ካፍ ምዕራፍ 18 ቁጥር 50 ላይ أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا እንዲህ በማለት ተናገሩ። አላህ ስብሓነሁ ወተዓላ ቁርአኑ ላይ ኢብሊስን ለዕነቱላሂ ዐለይህ እሱን ተከትላችሁ ትሄዳላችሁ፣ أفتتخذونه እሱንና ዝርያሁን እንዴት ትይዛላችሁ ብሎ አላህ ስብሓነሁ ወተዓላ የሰው ልጅ ይወቅሳል። አውልያ ወይ ደግሞ ወዳጅ አደርጋችሁ ለምን ትይዛላችሁ ብሎ አላህ ስብሓነሁ ወተዓላ ይወቅሳችኋል። ከኔ ውጪ እሱን እንዲሁም ዝርያውን አውልያ ወይም ወዳጅ አደርጋችሁ መያዝ አይገባችሁም የምለውን የአላህ ስብሓነሁ ወተዓላ ቃል ትዝ አለኝ ይላሉ። ከዛ በኋላ አዎ ዝርያ አለው አልኩኝ አሉ። ምክንያቱም ካልወለደ ዝርያ ወይ ደግሞ ዘር ሊኖረው አይችልም በማለት በማሰቤ ይላሉ። ኢማሙ ቀታዳ እንዲህ ይላሉ፣ إن كيفية إيجاد النسل منه أن أدخل فرجه في فرجه نفسه እንዲህ አሉ። ቀታዳ የሚባሉት እንግዲህ የቁርአን ተፍሲር ዓሊም፣ translate የሚያደርጉት ተፍሲርን የሚፈስሩ ሰው ናቸውና ኢብሊስ እንዴት ዙርያ አደረገ የሚለውን በዚህ አንቀጽ ዙሪያ ወይ ደግሞ أفتتخذونه وذريته በሚለው ላይ ሲያስቀምጡ እንዲህ አሉ። የእሱ የዘር ፍሬው ኬት እንደተገኘ ባይታወቅም ነገር ግን أدخل فرجه في فرجه የራሱን ፈርጅ በራሱ ፈርጅ በማስገባት ምን አደርጋል? فباض خمس بيضات አምስት እንቁላሎችን ይፈለፍላል አሉ። በራሱ ፈርጅ ፈርጅን አስገብቶ አምስት እንቁላልን ፈለፈለ ይላሉ። አምስቶቹ ግን የዋናዎቹ ሸይጣኖች ናቸው ብሎ ያስቀምጣሉ ማለት ነው። ቃለ ባዕዱ አህሉል ዕልም፣ ከፊሉ ዑለማዎች ወይ ደግሞ አዋቂዎች ደግሞ እንዲህ ይላሉ፣ ኢነላህ ተዓላ አላህ ስብሓነሁ ወተዓላ ኸለቀ ለሁ ፊ ፈኽዚሂ ልዩምና፣ በፈኽዚሂ ልዩምና ማለት በእግሩ በታፋው ቀኝ በኩል አላህ ስብሓነሁ ወተዓላ የወንድን ፈጠረለት ይላሉ። ወፊል ዩስራ ፈርጀን፣ እንዲሁም ደግሞ በግራ ታፋው ላይ ደግሞ የሴትን ፈጠረ ይላሉ። ከዛ በኋላ ነው እንግዲህ ሁለቱን ፈርጁን አንዱን አንድ ውስጥ፣ የሴቱን ከቀኝ ግራ ላይ ያለውን ቀኝ ውስጥ በማስገባት ወይ ቀኝ ላይ ያለው ግራ ላይ በማስገባት፣ ከዛ በኋላ ينكحها ያጋባቸዋል አሉ። هذا بهذا فيخرج له في كل يوم 10 بيضة በየቀኑ 10 እንቁላሎችን ይፈለፍላል አሉ። يخرج من كل بيض ከሁሉም እንቁላሎች ደግሞ 70 شياطين وشياطينة 70 ሸይጣኖች ወንድና ሴቶች ይፈጠራሉ አሉ። ማን? ኢማሙ ቀታዳ رحمه الله። وقال القرطبي في تفسير هذه الآية ቁርጡቢ ደግሞ በዚህ አንቀጽ ላይ ማለትም أفتتخذونه وذريته أولياء እሱንና ዝርያሁን ወዳጅ አደርጋችሁ
السلام عليكم مشاهدينا الكرام. أراد الله سبحانه وتعالى أن يخلق آدم عليه السلام بيده ونفخ فيه من روحه لكي يستخلفه في الأرض فيعمرها ويعبد الله تعالى. وقد بين رب العزة مشيئته في خلق آدم لملائكته. حين أتم الله خلق آدم أمر الملائكة أن تسجد له تكريما لشأنه وتعظيما، فاستجاب الملائكة جميعهم لهذا الأمر الإلهي وسجدوا لآدم إلا واحد منهم، هو إبليس لعنة الله عليه. وقد كانت حجته في الرفض للسجود لآدم أنه خلق من نار وآدم خلق من طين، وهو في خلقه أعظم من آدم بزعمه. وقد ذكر الله تعالى أن إبليس كان من الجن، ولكن الكثير لا يعلم عن خلق ذرية إبليس وبالخصوص زوجته، فكيف خلق الله زوجة إبليس؟ لمعرفة الإجابة شاهد هذا الفيديو حتى النهاية.
ይጥላል፣ ከዛም ይፈለፍላል ስላሉ ማለት ነው። ይሄን አያይዞ ወይም ከዚች ሐዲስ ጋር አያይዞ ረሱል ሰለላሁ ዐለይሂ ወሰለም
في تفسير القرطبي للآية 50 من سورة الكهف وفيه ما يلي، فقال في تفسيره للآية الكريمة: بئس عبادة الشيطان بدلا من عبادة الله عز وجل، أو بئس إبليس بدلا عن الله. واختلف هل لإبليس ذرية من صلبه؟ فقال الشعبي: سألني رجل فقال: هل لإبليس زوجة؟ فقلت: إن ذلك عرس لم أشهده. ثم ذكرت قوله: أفتتخذونه وذريته أولياء؟ فعلمت أنه لا يكون له ذرية إلا من.